በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። የተባረካችሁ የተወደዳችሁ እግዚአብሔር ልጆች፣ በክርስቶስ የተወደዳችሁ፣ በደሙ መፍሰስ የተገዛችሁ፣ የተዋጃችሁ፣ ከሞት እጅ ተገዝታችሁ ወደ ዘላለም ርስት የፈለሳችሁ የእግዚአብሔር ቤተሰቦች የሆናችሁ፣ ወራሽ የዳነ ሕዝብ ያመለጠ ሕዝብ የሆናችሁ ሁላችሁ የክርስቶስ ሰላም ለእናንተ ይሁን። እንደምናላችሁ። አብ ወልድ መንፈስ ቅዱስ አሐዱ አምላክ ሁላችሁን ይባርክ ይቀድስ። እንግዲህ የዚህ የትምህርት ቤተሰብ እንድትሆኑ subscribe የሚለውንና ደወል ምልክቱ ላይ ምልክት አድርጉ። ትምህርቶቹን ደግሞ ሰዎች እንዲሰሟቸው እንዲሁ አካፍሉ። በያላችሁበት የእግዚአብሔር ሰላም ለእናንተ ይሁን። ቤተሰቦቼ ምንድን ነው ዛሬ የምንማረው? በጣም ብዙ ሰዎች በትዳርም ላይ ያሉ በፍቅርም ላይ ያሉ በተለይ በአሁኑ ዘመን በጣም ብስጭት እንደሚፈትናቸው፣ እንደሚበሳጩ፣ ስሜታቸውን ሊቆጣጠሩት እንደሚያስቸግራቸው ይናገራሉ። ያ ደግሞ ደስተኛ እንዳላረጋቸው፣ ትዳራቸውን አደጋ ውስጥ እንደከተተው፣ ደግሞም ፍቅራቸውን እንዲሁ ከሰው ጋር መኖር መቀጠል እንዳቃታቸው ይናገራሉ። እና በምን መንገድ ነው ይሄን ነገር ላየው የሚገባኝ ይላል። እግዚአብሔርም ቃል በቁጣችሁ ላይ ፀሐይ አይግባ ይላል። ፀሐይ የሚገባበት ብስጭት፣ ክፉ የሚወጣበት ብስጭት፣ ክፉ ንግግር የሚፈስበት ብስጭት ገንዘባችሁ የሆኑ ሰዎች ብዙ ናቸው። እና እንደዚህ አይነት ነገር ደግሞ ከሰው ጋር በፍቅርም በትዳርም በጓደኝነትም በየትኛውም በማህበራዊ ሕይወትም አብረን ለመኖር ያስቸግራል። እንዲህ አይነት ባህሪ ሲኖረን በጣም ነው የምንፈተንበት። ምክንያቱም ሰው ጓደኝነት የሚባለው ነገር ሲፈልግ ሰላም ነው የሚፈልገው። ሰላም ፈልጎ ነው ወደ ሰው የሚመጣው። ሰላም ደግሞ የጓደኝነት የፍቅርም የትዳርም መሰረት ነው። እና ይሄንን የሰላምና የፍቅር መንገድ በብስጭት የምንቀበለው ከሆነ ያው ዞሮ ዞሮ ብስጭት ብቸኛ ሰው ነው የሚያደርገው። የሚበሳጩ ሰዎች ብዙ ጊዜ ብቸኞች ይሆናሉ። ሰዎች ከነሱ ጋር መሆን አይፈልጉም። የትዳር አጋራቸው ትቷቸው መሄድ ይፈልጋል። የፍቅር አጋራቸውም እንደዚሁ። ከዚህ የተነሳ ብቸኞች ይሆናሉ። ያ ያለመፈለግ ስሜት ያጠቃቸዋል፣ ይጎዳቸዋል። በጣም ስነ ልቦናቸው የመንፈስ ልባቸው ይታመማል። የአንደኛው ነገር ነው። የሚበሳጩ ሰዎች ሰዎች የማይረዷቸው፣ ዝም ብሎ በሀሳባቸው የሚፈርዱባቸው ሰዎች ይሆናሉ። በሰው ዘንድ ተቀባይነት ማጣት ወይም ሰዎች እኛን የማይረዱን የማይገነዘቡን መሆን በራሱ አንድ ችግር ነው። ስለዚህ ራሳችንን ለማስረዳት ብዙ ጊዜ ይፈጅብናል፣ ወይም ደግሞ ከሰዎች ርቀን ተገልለን ለመኖር እንገደዳለን። ለምን ሰው ምን ብሎ ነው የሚያስበን? የማይገነዘበን እንሆናለን። የሚበሳጩ ሰዎች ሶስተኛው ነገር በጣም የሚፈሩ ይፈራሉ። ልክ አሁን የጫካ አውሬ እንደሚፈራ አይነት የሚፈሩ ይሆናሉ። ደሞ መጣ ደሞ መጣች የሚባሉ አይነት ሰዎች ነው የሚሆኑት። ቀላል ነገር አይደለም። እንደውም ከሚበሳጩ ሰዎች ይልቅ ብስጭቱን የሚቀበሉ ሰዎች የሚያመጡት ግፊት የበለጠ ከባድ ነው። ምክንያቱም ሲበሳጩ ሰዎች የልባቸውን ይናገራሉ። በኋላ ነው ጉዳቱን የሚያውቁት። የሚሰማው ሰው ግን በሂደት ከነሱ ጋር መሆን አይፈልግም። መጣ መጣች የሚባል አይነት ሰው ሆነን እንቀራለን ማለት ነው። ያ በራሱ ቅድም ያልነውን የመገለልና የብቸኝነት ስሜት ይዞብን ይመጣል። ከዛ ውጪ መበሳጨት ኃጢአት እንድንሰራ ኃጢአተኞች ያደርገናል። ብዙ ስንበሳጭ ወይ ያገኘነውን እንወረውራለን፣ ወይ ከቃላት ከምንወረውረው ድንጋይ የበለጠ ደግሞ የቃላት ድንጋይ እንወረውራለን። ሆድ የሚቀር ልብ የሚሰብር መንፈስን የሚረብሽ ቃል እንናገራለን፣ እናወርዳለን። በራሱ የኃጢአት ይሆናል። ቂምም እና በቀል የሚፈልግ ሰው አጠገባችን እናመርታለን ማለት ነው። እና ብስጭት ብዙ ጉዳት፣ ብዙ ችግር፣ ብዙ ውጤት ያለው በሽታ የመንፈስ በሽታ ነው። ስለዚህ እኛ ሰዎች፣ እኛ ክርስቲያን ሰዎች ክርስቲያኖች ነን። ብስጭቶቻችንን እንዴት አድርገን የምንቆጣጠራቸው የሚለውን አንዳንድ ሀሳቦች የተለያዩ የስነ ልቦና ምሁራን ከሚያነሱት መንፈሳዊም ከሆነው ሀሳብ ጋር አንድ ላይ አገናኝቼ ያቀርባለሁ። እንግዲህ ሰዎች ብስጭት የሚያጠቃቸው ሲሆን በቀላሉ የሚናደዱ የሚበሳጩ ሲሆኑ፣ ሰዎችም እንደዚሁ ደግሞ ሌላ አሁን አጥፍቷል ሲሉ ነው የሆነ ነገር ሲበላሽ ነው የምትበሳጩት፣ ወይም ደግሞ የሚያበሳጭ ነገር ባህሪ ስታዩበት ያን ሰው ትበሳጫላችሁ። እና ምንድን ነው ማወቅ ያለባቸው? የመጀመሪያው ነገር የምትበሳጩ ሰዎች ሰዎች የተለያየ ስሜት ባለቤቶች ናቸው። የተለያየ የስሜት ዘውግ አለው በሰዎች ሕይወት ውስጥ። ይህንን መቀበል አለባችሁ እና ለእያንዳንዱ ስሜት ደግሞ የስሜት ዘውግ አጸፋዊ ምላሽ መስጠት የለባችሁ። አሁን የሚያናድደን ነገር ምንድን ነው? እኛ የምንፈልገው አይነት ባህሪ ወይም ግብረ መልስ ስለማናገኝ ያ ሰው ያናድደናል። ወይ ባህሪው፣ ወይ ንግግሩ፣ ወይ አስተሳሰቡ፣ ብቻ የሚሄድበት መንገድ ስለሚያበሳጨን ለዛ ሰው ግብረ መልስ እንሰጣለን፣ እንቆጣለን። ብስጭታችንን ብዙ ጊዜ በቁጣ ወይ በማኩረፍ ወይ በመወርወር በመሰንዘር ልንገልጽ እንሞክራለን። እንግዲህ ይህን የምናደርገው የዛን ሰው የሚያናድድ ባህሪ መቀበል ስለሚያቅተን ነው። ሰዎች የተለያየ አናዳጅ ባህሪ እንዳላቸው ይህንን እውነት መገንዘብ ያስፈልጋል። እንደ አዲስ የሚያሰኝና የሚያስጮህ አይደለም። አጠገብ ያለው ሰው አሁን አንተ የተናደድክበት ነገር አለው ማለት ነው። ደግሞ ሌላው ሰው ደግሞ ሌላ መልክ ያለው አናዳጅ ነገር አለው። ይህን መቀበል፣ ለዚህም ደግሞ አጸፋዊ ምላሽ በመስጠት አለመድከም ነው። ይሄ ብስጭታችንን ይቀንስልናል። ቢያንስ በቃ ይሄ ሰው ውስጥ ያለ ባህሪ ነው፣ እኔም ስሜቴን ተቆጣጥሬ ማለፍ አለብኝ እንድንል ያደርገናል። አንዳንድ ጊዜ በራሳችን ላይ በጣም የተጋነነ ፍርድ ስንፈርድ እንበሳጫለን። ራስን መመልከት፣ ራስ ላይ ራስን አንዳንዴ መውቀስ መገሰጽ ተገቢ ነው። ጳውሎስም ራሴን እየጎሸምኩ አስገዛዋለሁ ይላል። ግን በራስ ላይ ከልክ በላይ መናደድ ብስጩ ያደርጋል። የሚያበሳጭ ንዴት በአጠቃላይ ኃጢአት ነው። የሚጸጽትህ ወደ እዛኛው ነገር እንዳትመለስ የሚያደርግ ወቀሳ መንፈስ ቅዱስም ይወቅሳል፣ ሰዎችን ሰዓታቸው ይወቅሳቸዋል ይላል። የሚያበሳጭ ሲሆን ግን ስጋዊ ንዴት ስሜት መሆኑን አወቅ። ስለዚህ የተጋነነ ፍርድ በራስ ላይ አታምጣ። ወይም ደግሞ ሌሎችም ደግሞ አብዝቶ መፍረድ ሰዎች ላይ ፈራጅነት ብስጩ ያደርጋል። ይሄ ድሮም እኮ አውቀዋለሁ፣ ድሮም እሱ እንዲህ ነው፣ ድሮም እሷ እንዲህ ነች ከማለት የሚጀመር አመለካከት ለብስጭት ይዳርጋል። እና ሰዎች ብዙ ጊዜ የሚበሳጩት እንደጠበቅኩት አገኘሁት አይነት ስሜት ሲኖራቸው ሰውየውን እንደተፈረደበት ደካማና እንደማይረባ ሰው አድርገው ሲቆጥሩት ነው። ስለዚህ ከልክ በላይ የሆነ ፍርድ በራሳችንም ላይ በሰዎችም ላይ ከማድረግ መቆጠብ ነው። አንዳንድ የሚያበሳጨን ነገር ለበጎ መሆኑን ማየት አለብን። የምንበሳጭበት ነገር እግዚአብሔር ያንን ነገር ለምንድን ነው እንደዛ ያደረገው ብሎ ማሰብ። ምክንያቱም የእግዚአብሔር ቃል እግዚአብሔርን ለሚወዱት እንደ ሰው ለጠሩት ነገር ሁሉ ለበጎ ይደረጋል ይላል። ምንድን ነው ከዛ ነገር በኋላ ያለው ነገር ብሎ ቆም ብሎ ማሰብ። ድንገት እኔ የምናደድበት ነገር እግዚአብሔር በጎ አስቦት ያመጣው ነገር ይሆንን ብሎ መጠየቅም አንዳንዴ ያስፈልጋል። ምክንያቱም ልክ የማይመስሉን ብዙ ነገሮች በኋላ ልክ የሆነ ውጤት አምጥተው አይተናል። እግዚአብሔር በጎ አድርጓቸው እና መናደዳችን እግዚአብሔር ሐሳብ አይደለም። እንደውም ምንድን ነው የሚለው? የሰው ቁጣ እግዚአብሔር ጽድቅ አይሰራም ይላል። እና ብስጭታችን ምናልባት ውጤቱ ለበጎ በሚሆን ነገር ላይ እንዳይሆን ይህን ማሰብ ያስፈልጋል። ከዛ ውጭ በጣም መሰረታዊው ነገር ከሚያበሳጩን ሰዎችና ከሚያበሳጩን ሁኔታዎች ራቅ ማለት። ይሄ በጣም ወሳኝ፣ በጣም የማይከብድ ነው። በቀላሉ የሚያበሳጩን ሰዎች የሚያናድድ ነገራቸውን እንዳናይ መጠንቀቅ። ለምሳሌ ትዳር ላይ ሊሆን ይችላል። ትዳር ላይ ፈቶ መሄድ ሳይሆን የሚያበሳጨንን ነገር የሚሰራ መሆኑን አንደኛ መቀበል፣ ሰውዬው ይሄ እንዲህ አይነት ነገር አለው ብሎ መቀበል፣ እንዳንናደድ ደግሞ ከዛ ሁኔታ መሸሽ፣ ፊትን መመለስ፣ ትኩረት አለመስጠት። አንዳንዴ ሰው ካሁን ካሁን ተሳሳተልኝ እያለ ይጠብቃል፣ ስህተት የሚፈልግ በቃ ትንሽ ትንሽ ነገር ይፈልጋል፣ ለመናደድ ምክንያት ይፈልጋል። እና እንዲህ አይነት ነገር እንዳይፈጠር እኛ ከሚያናድዱን ሰዎች መራቅ፣ ከሚያናድዱን ሁኔታዎች መራቅ፣ ከሚያበሳጩ እና እንዲህ እንዲህ ነገሮችን በጣም መጠንቀቅ ያስፈልጋል። ስንርቅ አይደለም ሁኔታ ዲያብሎስ ራሱ ስንሸሸው ስንተወው ከኛ እንደሚሸሽ እግዚአብሔር ቃል ይናገራል አይደል? ዲያብሎስን ተቃውሙት ከእናንተም ይሸሻል አይደል የሚለው እግዚአብሔር ቃል። ስለዚህ ንዴትንም ብስጭትንም እንደዚሁ በመቃወም በመሸሽ ከራሳችን ከሚያበሳጨን ነገር ራሳችንን አርቀን ትንሽ ራሳችንን ማረጋጋት ነው። ሌላው ምንድን ነው መሰላችሁ? ሰዎች ብዙ ጊዜ የሚናደዱባቸው ሁኔታዎች አሉ። በተለይ በዋናነት ሲደክማቸው ይናደዳሉ፣ ይበሳጫሉ። ሰው ዝም ብሎ በደከመው ሰዓት ስሜቱ ይዛባል። ስለዚህ በዚህ ጊዜ ተናዳጅ ይሆናል። በሚሰማን በጣም በምንበሳጭ ሰዓት ወይ በደከመን ሰዓት ምንም ነገር ከመናገርም ከመወሰንም መቆጠብ አለብን። ስለ ብስጭት ስናወራ ብስጭት መጥፎ ውሳኔዎችን ለመወሰን በጣም በር ይከፍታል። ከዚህ ቀደምም ይህን ትምህርት አስተምሬያለሁ አስታውሳለሁ። ውሳኔ ከመወሰናችን በፊት ይህንን እናድርግ የሚል በሚደክመን ሰዓት ምንም መናገርም መወሰንም መከታተልም የለብንም። አንዳንድ ሰው በጣም ሲደክመው ይከታተላል። ካሁን ካሁን የትዳር አጋሩን ችግር ወይ እሷን ወይ እሱ ወይ ልጆቹን የሆነ ነገር እየተከታተለ ለመጮህ በር የሚከፍት ሰው አለ። እንደዚህ መሆን አይኖርብንም ቤተሰቦቼ። ስለዚህ የምንናደድባቸው ጊዜያቶች አንዱም ድካም በሚሆን ሰዓት ነውና ይሄንንም በጣም መጠንቀቅ ይኖርብናል። እንግዲህ ይሄ የፍቅርም የትዳርም የግንኙነትም በጣም በሽታ ነው። ብስጭት በብስጭታቸው ብስጩ በመሆናቸው እንደ ጀብድ የሚያወሩ ሰዎችን መጠንቀቅ አለባቸው። በጣም ብዙ ነገር የምናጣ ሳናቀው ከብዙ ሰዎች ብንለይ ብቸኞች ምንሆን መሆናችንን ማወቅ አለብን። ብስጭት ላይ እርምጃ መውሰድ እንጂ እሱን እያነሱ ልክ እንደ ትልቅ የባህሪ መገለጫ አድርጎ መመካትም ልክ አይደለም። ይበቃናል። እንግዲህ ብዙ ነገር ነው የተማርነው። እግዚአብሔር ስሙ ብሩክ ይሁን። ጊዜ ስለሰጠንና ስላቆየን እግዚአብሔር በያላችሁበት ይባርካችሁ፣ ጸሎታችሁን ይስማ፣ ልመናችሁን ያድምጥ። የእግዚአብሔር ቸርነት የእመቤቴ በረከት ይደርብን፣ ከክፉ ሁሉ ይጠብቃችሁ። ቀሲስ አሸናፊ ገብረማርያም ደህና ቆዩ።